ወረህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ ሰአዲን ሀዊን እንግዲህ ባሎቻችንን ምን አይነት ናቸው? ቆንጆ ናቸው ወይ? ወፍራም ናቸው ወይ? አጭር ናቸው? እስኪ እንበታትንና እንገጣጥማቸው ብለን ያው ስለ ባሎቻችን ልናወራ ነው የመጣ ነው። ኢንሻአላህ በመጀመሪያ ባሏ ምን አይነት ሰው ነው ብላ ሰአዳ እንደምገልጸው ልስማት።
በነገራችን ላይ ያው ያንቺን ባል ያን ያህል አይመቸኝም፣ በቁንጅና ከሄድሽ ማለት ነው። የኔ ባል በጣም ቆንጆ ነው። እኔ የምወደው ደግሞ ያው ትንሽ ጠቆር ብሎ አረር ያለ ወንድ ነው የምወደው። ገባሽ? ያንቺ ደግሞ ያን ያህል እኔ ብዙም የሆነ ቀላ ያለ ወንድ ምናምን አይመቸኝም። እኔ ደስ አይለኝም ብዙም ማለት ነው። እውነት ለመናገር ያው አንቺ
ሲጀመር እንደዚህ እንዴ እርር ያለ ነገር እንዴት ነው የምታስቢው? እንዴት ነው የኔ ባል
ወንድ ሲቀላ ደስ
አይልሽም አይደለም? ስላልሆነ ነዋ። ቢሆን ኖሮ ተወጁ ነበር። ሁሉም የራሱ ምርጥ ነው ሲጀመር። ከአንቺ ባል እንደውም አይገርምሽም? እኔ ነፍ ነፍ የሚሻሉ እንዳሉ ነው የምነግርሽ። እንዴት እንደዚህ ትላለች?
ያው የአንቺ አስተሳሰብ ነው እሱ የምትወጂው። አንቺ ያው ባልሽን ነው፣ ይቅርታና በዚህ አጋጣሚ ባልሽን ትወጂዋለሽ። ባልሽ ባልሽ ነው። ግን ቢሆንም የአንቺ ባል መልኩ
እሺ ባል የማን ያምራል ንገሪኝ።
ምንድነው? ምንም እኮ የሚነገር ነገር የለውም። የኔ ባል አሁን ምንም አይወጣለትም። ቆንጆ አጠር ብሎ በቃ
እስሚን አያክልም።
አይ እኔ በጣም የሆነ ረዘም ያለ ረጅም ወንድ ያን ያህል ሰማይ ሊነካ ያለውን አይመችም።
ሰማይ ሊነካ አይደለም። ሁሉም በእርግጥ ማለት ለእኔ የሚያምረው ባል ለእሷ ልዩ ሊሆን ይችላል። ግን አሊና እስማኤል ይበልጠዋል። በውበት ብቲ፣ በቁመና ብቲ፣ በሁሉ ነገር በጸባይም ብቲ እኔ
አሁን ደግሞ ከዛ ደግሞ ከእስማኤልም ከእሷም ባል ደግሞ የኔ ሀቢቢ በጣም እንደሚ
ተይ እኔ ሀቢብንም አይቼዋለሁ፣ የሆነ ቃለ መጠይቅ ላይ ነው ምናምን አይቼዋለሁኝ። ግን እስሚን አያክልም ሀቂቃ ማለት ነው። ይሄ comment ኦች ይፍረዱ። አይ እስሚ ጎበጥ ያለ እኮ አይደለም። እስሚ ጎበጥ ያለ አይደለም።
ቁመቱ እዛ ላይ መድረስ እኮ አንቺም ጎበጥ ያለ ነው። ደግሞ ከአንቺም ብሶ ደግሞ
እሺ በጸባይ
ጸባይ አሊ ደፍተሽ ራሱ ብትመቸው አሊ ማንም ሰው ማለት በጸባዩ ድፍን የከሚሴ ሰው ያደንቀዋል፣ ይመሰክርለታል ጸባዩን።
ችግሩ እዛ ላይ ነው።
ያንቺ ደግሞ ጨቅጫቃ ደግሞ ዝምተኛ
ብትረግጪው ዝም ሲል እኮ ነው የሚያናድደኝ። ብድግ ብሎ በቦክስ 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 ሲልሽ በቃ አለቀ። የዛን ዘንድ እንደዛ አይነት ነው።
ያንቺም አለ ያንቺም ጸባዩ ምንም አይልም እኮ ዝምተኛ ነው። አንቺ ልደበድቢ ሁሉ ትችያለሽ። ይሄን ቦክስማ ካለማመድሽ ያው በገዛ እጅሽ ሞትሻታ ሞትሽ።
አላህ በሰላም ያውጣልሽ ባልሽን ግን
ምን አበድሩኝ ነው ሽሮ አበድሩኝ። የእሷን ባል የእኔን ባል እንትን
እሷ ማለት ነው ሁሉ ቦታ ከአሊ በስተቀር ጸባይተኛም የለም መልከኛም የለም። ተይ ወላሂ ሳዲ እንደዛማ መሆን የለበትም።
ስለ አሊ አይደለም።
ስለ አሊ ቆንጆ
እኔ ደግሞ አሊ ላደግ
እኛ እኮ ማለት ነው እኔ አሁን አሊ መጥፎ ነው ምናምን እያልኩ ሳይሆን ግን ባሌ ይበልጠዋል ነው
እያልኩ አይደለም እኮ እስማኤል በጣም ጥሩ ልጅ እንደሆነ ግን የተሻለ ሰው
በጸባይም በመልክም በሁሉም አሊን ይበልጣል።
ሀቢብም በጣም ቆንጆ ነው፣ ጥሩ ልጅ ነው። በእርግጥ ግን እኔ እኮ ጥሩ ቆንጆ አይደለም ጥሩ አይደለም ሳይሆን እኔ ከአሊ የሚበልጥ ሰው እዚህ ምድር ላይ አለ ብዬ አላስብም። በነገራችን ላይ ወላ ጁነይድ ብትይ ሬድዋን ብትይ
ወላ ሬድዋን ችግሩ እኮ እሱ ላይ ነው። እኔ ደግሞ ምልሽ ነገር ሁሉም ሴት ባሉ ለሱ ምድር ላይ ያለ ንጉስ ማለት ነው። አለቅ አበቃ። የእኔ ባል በቃ ለራሴ ቆንጆ ነው፣ ለራሴ ጸባዩ ምኑም ከኔ ውጭ የለም። አይሹ
ነገር ልምከርሽ፣ ለምን ከቻልሽ አትቀይሪው
ባልየውን? አረ ብዙ ህዝብ አለ እንዳያወርዱሽ። አረ አንቺ ልቅ የሚያዋጣሽን ልንገርሽ ካሁኑ።
አንቺ ራሷን ገና አልወለድሽም። ገና ገና ነሽ። ገና ብዙ ነገር አለ። ገና ነሽ። እንደው ረምላ እንኳ ይከብዳል። ያን ሁሉ ልጅ ተሸክመሽ ባል መቀየር። አንቺ ግን ማለት ነው ልምከርሽ ካሁኑ ያው ምክሬን ትሰሚያለሽ። አልወለድሽም፣ ገና ነሽ። ብዙ ነገር ይጠብቅሻል። ቢያንስ ሌላ ነገር ብታይ ብዬ እመክርሻለሁ።
አረ በአይኔ መጣሽ ገና አሁን። ይሄ ምክር የሸይጣን ጆሮ አይስማው ነው። ይሄ
እኔ እለቀዋለሁ።
ምን ቪዲዮን
እንደ ይሄ የማይለቀ አንቺ አነጋጋሪ ሀሳብ እኮ ነው ይሄ።
አነጋጋሪ ነው ግን አንቺ ባሎቻችሁን ቀይሩት ያለሽ እንዴ?
ምን ችግር አለው? አንቺ
አንቺ አሊን ትቀይሪዋለሽ፣ አሊን ትቀይሪዋለሽ።
በቃ ተይው፣ አትልቀቁ
አለቀ እንደ ቪዲዮ።
ሬዲዮን ቁጭ ብሎ ያልዝም ይሄ እዛ አካል እኮ ነው።
ለምን አላለቀም እኮ?
እምቢ አሉ እኮ ጁነይድ፣ ምን ትላለህ?
የቀልድ እኮ ነው።
ይሄ እንደዚህ እያወራን አሁን የቀልድ አይለቀቅም። ይሄ ይሰርቡናል።
አሹ ሀበሻ ሆነን ማለት ነው። ዋ አንተ ደግሞ አታጭበርብር። አንተ ራስህ ሰው ቤት የምትሰራ መጣ።
ማን ገብተሽ ነው? ቆይ ሲጀመር የቤቱ ብዙ እኮ ነበር። ቤት ገብተሽ ነው።
እንደው እንደዚህ ያደርገኛል ራሱ ውጣ። እንግዲህ እኔ እንግድነት የመጣሁበት ቤት ነው፣ አልወጣም። አዎ፣ የሚገርምህ ነገር ይሄ የኔ መኪና ነው፣ አዲሱ መኪና ነው።
ግቢ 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 ግቢ። ማነሽ? ዛሬ እኔ ተቀበልማ።
እንግዲህ እንደምታዩት እቤታቸው ከትመናል። ማሻአላህ ይሄ የሚያምር ቤት፣ ይሄ የምታዩት ቆንጆ ቤት የሰዓዲና የአሊ ነው። ማሻአላህ ብያለሁኝ። ኢንሻአላህ ደግሞ ወደ ውስጥ ገብተን ምሳም ceremony ም ተዘጋጅቶልናልና ያንን እንታደማለን ማለት ነው። ሀያ ወደ ceremony ዎች። ውሰድ ጫማ ታች አድርግ። እንግዲህ የምታዩት ቤት የሰዓዲና የአሊ ቲዩብ ቤት ነው። እንዴት እንደሚያምር አልነግራችሁም። ማሻአላህ ማሻአላህ ማሻአላህ። ኢንሻአላህ ሁላችሁንም አላህ የራሳችሁን ያማረ ቤት እንዲወፍቃችሁ ዱአ አደርጋለሁ ማለት ነው።
አሹ ሀበሻ፣ አሹ ሀበሻ ብለሽ search አድርጊ።
እንግዲህ እንደምታዩት በጣም ሙቀት
አሹ ሀበሻ ብለሽ ረምላ ፊት ለፊት ያለው አሹ ሀበሻ ብለሽ። የጠና ነገር ካለ ደውላለሽ። እሺ፣ እናንተ እኮ ላይ ሰላም ሀገር እኮ ነው ያላችሁት። እኔ እኮ ቢያንስ ማለት ነው ምግብ ውድድር አለ። አንድ
ምናምን።
ያለ ባለሀብት መቼም በሙዝ ተወዳደር አይደለም፣ በሚመጣልህ ነገር ትወዳደራለህ።
እነሚታስል ስሉ እንደ ቃሪያ ምናምን።
ኧረ ለፈጠርህ እኔ እንግዲህ ወደ ውስጥ ልንገባ ነው። ኢንሻአላህ አሰላም አለይኩም ብለን እነ ሰዓድ ቤት ልንገባ ነው። ኢንሻአላህ ተከተሉ።
አራተኛው የመብረቅ ድምፅ።
ሰላሙ አለይኩም።
አሁን ክረምት ላይ ነው ያለነው። የመብረቅ ድምፅ ራሱ ሊያነቃን ይችላል ማለት ነው። እናንተ መልስ አይተናል። ያው ሳሪ አንድ ሞክራለች። በእርግጥ አንተ አልመለስክም። የአንተ ሀሳቦች ሰዎች ሌላ ናቸው ማለት ነው። ትክክል። ወደ ሁለተኛው ጥያቄ የምናልፍ ይሆናል ማለት ነው። አንተ ነው የምትጀምረው ማለት ነው። ዝናብ እንዳይመታው የምትፈልገው ነገር ምን ሊሆን ይችላል? ሁለት መልስ።
ያለ ባለሀብት መቼም በሙዝ ተወዳደር አይደለም፣ በሚመጣልህ ነገር ትወዳደራለህ።
እነሚታስል ስሉ እንደ ቃሪያ ምናምን።
ኧረ ለፈጠርህ እኔ።